እግዚአብሔር ይባረክ። ስለ ሁሉም ነገር እግዚአብሔርን አመሰግነዋለሁ። ስለ ሁሉም ነገር በጌታ ደስ ይበላችሁ አይደል የሚለው። በጣም ደስተኛ ነኝ እኔ በተለይ። ሌላው የቀመሰው ብቻ ነው ኢየሱስ ክርስቶስን የግል አዳኝ ያደረገ። ነገሮቹ በሙሉ በተለይ ላመነው ነገሮቹ ሁላ እንዲረጋጋ፣ እንዲያየው፣ በስርዓት እንዲሆን ያደርገዋል። Conditional አምላክ የለም። Conditional ሳይሆን ሁልጊዜም ዘላለማዊ የሆነ አምላክን ከያዝክ ነገሮች ሁሉ ነገሮችሽ ሁላ ሰላም ያገኛሉ። የሰውን ነገር ለመከታተል ሳይሆን እኔ የራሴን ነገር ነው እዚህ ላይ ማንጸባርቀው። ብዙዎች ለመክሰስ ይመጣሉ፣ ወድቀው ይሄዳሉ። እንኳን በጌታ ሆኜ በዓለም ላይ ሆኜ ስጥል ነው የምታወቀው። ዓለም ላይ ሆኜም ሳስለቅስ ነው የምታወቀው እና አይደለም በጌታ ማለት ነው። በእግዚአብሔር ስትሆን ደግሞ ብዙ ነገሮች ምን ይሆናል? ሰዎች በቃ ባልሆነ ነገር አንተን የምታረጋትን ዛክዬ እያንዳንዷን ነገር የምትላትን ምን ሊያደርጉ ይፈልጋሉ? ተሳስታል የምትናገራት word ኦችን እያንዳንዷን ለቅመው ይወስዳል። ለቅመው ለምን ዓለም በጌታ የሆኑትን የማሳደድ ዘዴዋ ዛሬ አልተጀመረም። ቅድም ሳለ አቤል አቡና ስናገር ነበር። አሁን አንዳንድ ወንድሞች ወደ ቤት ተመለስ ይሉታል እና እኔ ደግሞ እዛ ቤት እየነበረ ሲያጨስ፣ ሲቅም፣ ሲጠጣ፣ drug ሲወስድ ለምን የዛኔ ወንጌል አልሰበካችሁትም የሚል እምነት አለኝ። ወናት በዛ ሰዓት ወንጌል ተሰብኳል። አቤል አቡና ተግባባን። ለአቤል አቡና ተደርጓል ወይ? ተግባባን። ማንም አልፈለገው። ማንም የፈለገው ነገር የለም። መቃም ትችላለህ፣ ማጨስ ትችላለህ፣ መሳደብ ትችላለህ፣ መራገጥ ትችላለህ፣ ምን ማድረግ ትችላለህ። እና ማንም ምንም አይል። The minute መንቂያ ደውል የሚደወልልህ እምነትህ በሌላ ሲሆን የመንቂያ ደውል ኦ እኛ ጋር ምን ጠፍቶ ነው፣ ምን አተን ነው፣ ምን ሆነን ነው የሚባል ጥያቄዎች ይበዛሉ። በጣም የመደንገጥ ግራ የመጋባት ጥያቄዎች ይመጣል። አረ ሲዘፍኑ አጨብጭበውላቸው ኮንሰርታቸውን ገብተው አብረው ሲጨፍሩ ቆይተው፣ ሲያጫፍሩ ቆይተው፣ ጫቱንም አብረው ሲያስቅሟቸው ቆይተው፣ የፈለጉትን ሲያደርጉ አብረው ቆይተው ልክ ነገራቸው ቀይረው ጌታን ሲያገኙት እንዴ እዚህ ምን አተህ ነው? ለምንድን ነው አባት ጋር ሄደህ የማትማረው? እንዴ ትልቅ ሰው ጋር እኮ እግራቸው ስር ገብተህ መማር ነበረብህ ምናምን ብለው ይቀባጥራሉ። ይሄ የስህተት መንገድ ነው። ሰዎች ወደ ስህተት መንገድ ሲሄዱ መጀመሪያውንም ወንጌል መሰበክ አለባቸው። ሌላው በሰበከው ወንጌል የአንተ እምነት ከፍ ሊል አይችልም። አንተ በሰበከው እንጂ ሌላው በሰበከው ከፍ ሊል አይችልም። ስለዚህ ወንድምና እህቶቻችን በየትኛውም ሃይማኖት ያላችሁ ወንጌልን እነሱ ካልሰበኳቸው ወደ ሌላ መሄዳቸው ማይቀር ነው። ምክንያቱም ዓለም የምትሰለችበት ጊዜ ሩቅ አይደለም። ትሰለቻ የሆነ ጊዜ ላይ ትፈነዳለህ፣ ፏፈሽ ትላለህ፣ ጓገጭ ትላለህ ምናምን። ከዛ በኋላ ደግሞ አይ ህይወት በቃኝ ስትል ያ ህይወት ሲያቅለሸልሽ ምንን መፈለግ ትጀምራለህ? የሰማዩን ቤትህን ማስተካከል ትጀምራለህ፣ ትጀምሪያለሽ። የዛኔ የቱ ጋ ነው ጥሩ ነገር ያለው፣ የቱ ጋ ነው ወንጌል የሚሰበከው ብላችሁ መጠየቅ ትጀምራላችሁ። Then guess what? ጋሽ ጴንጤ አለል፣ ጋሽ ጴንጤ እና ጌታ ይወዳል ብሎ መጽሐፍ ቅዱስ ጥቅስ በጥቅስ ያጠጣህና በጌታ ያደርጋል። ይሄ ነው ታሪኩ። ዓለም የምትሰለች ናት። ዓለም ለተወሰነ ጊዜ ታስጨፍራለች፣ ታንደባልላለች፣ ጓገጭ ታስብላለች። ከዛ ሲሰለች ዘንድ መንገድ እረፍት የሚሰጠህን ነገር ትፈልጋለህ። እረፍት የሚሰጥ ነገር ስታመጣ ወንጌል። ስለዚህ ያንን የሚያገኙ በእርግጠኝነት ሆኜ የማወራው ወንጌላውያን ናቸው። ብዙዎቹን ያገኟቸው ከጫት ቤት ያወጧቸው፣ ከድብድብ ቦታ ያወጡ። አሁን ይሄን ስል ሌላ ሃይማኖት ተናገር ይሉኛል። ጫት ቤት፣ አረቄ ቤት ስል ሃይማኖታችን ተነካ ይላል። ምን ብለን እናውራ እንግዲህ? በሙሉ ቦታውን ወርሰውታል። ዓለሙን ወርሰውታል። ዓለሙን ወርሰውታል። ከጫት ቤት፣ ከሺሻ ቤት፣ ከጠላ አረቄ ቤት፣ ይህ ነው ከጭፈራ ቤት በሙሉ ይዘውታል። ሃይማኖተኞች ሞልተውታል። ሞልተው እስከ አፍ ገደፉ ይዘውታል። ስለዚህ ያ ህይወት ደግሞ ሲሰለች ሰው ምንድን ነው የሚያደርገው ነው ያደይ ሰው ምን ያደርጋል? ከዛ ያወጣና ወደ ትክክለኛው መንገድ ይመጣል። ያ ስለዚህ ብዙ ጊዜ ብዙ ጊዜ የማየው ይሄ ነገር ብዙዎች ችላ የተባሉ፣ በዛ ቤት እያሉ ምንም ወንጌል ያልተሰበከላቸው ሲወጡ ልስበክ ብትል it's too late። ሲወጡ ወንጌልን ልስበክ እንደኛ እኮ መልሳለን ብትል የት ነበርክ እስከ ዛሬ? ስህተቶች ሲሰሩ፣ ያ እምነት የማይለው ነገር ሲደረግ አጨብጭበ በ like በድብልቅልቁን አውጥተህ ተከትለ ልክ ከዛ ነገር ሲለዩ ግን እንደ ወንጀለኛ የሚታዩት ነገር ያስቀኛል። ስለዚህ ብታስተካክሉ መልካም ነው ብዬ አስባለሁ። ያ ነገር ቢስተካከል ጥሩ ነው። በፍጹም እነግርሃለሁ፣ ዓለም ትሰለቻለች። ዓለም ትሰለቻለች። ዓለም በጣም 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 ታታግል ታታግል ታታግልና ሁልጊዜ ከአንተ የተሻለ ታመጣለች። ሁልጊዜ እድሜ ሲያልቅ፣ የሆነ ነገር ሲያልቅ፣ ስታረጅ ሌላ ሰው ታመጣለች። ዓለም የሚተካ በደንብ ታመጣለች። የሚተካሽ በደንብ ታመጣለች ዓለም። ከዛ በቃ እኔ እኮ እንዲህ ነበርኩ እያልክ ታወራለህ። እኔ እኮ እንዲህ ነበርኩ ብላ ሴቷም ታወራለች። ዓለም ያቺ ናት። ዓለም ያቺ ናት። ስለዚህ ብዙዎቻችሁ የምትሸወዱበት፣ ብዙዎቻችሁ ግራ የሚገባችሁ፣ በብዛት በተለይ በተለይ በሃይማኖት ያላችሁ፣ በምንም የሌላችሁ፣ ሃይማኖቱን ምን እንደሆነ የማታውቁ እንትን ይላል። አይዞ አይዞ ላዮን ና ና ና ቆይ ልሸኝ እናንተንም ባዶ ላድርገው። እየተከተልከኝ ታኮርፋለህ፣ እያየ ማኩረፍ አለ እንዴ? ምንም ይሉት ምንም ወደ ላስላስ ተመለስ። ጌታ ይቅር ይበልሽ። አያት ስምሽ የሙስሊም ይመስላል እና ታይ ሰምተሻል አያት። ምክንያቱም እስልምና ላስላስ አይፈቅድም። ስለዚህ የሚፈቅድ ከሆነ እንግዲህ እናንተ ላሱ፣ እኛ በጌታ የሆንን ሰዎች ላስላስ አይመቸንም።